የምትሳደቡ ማለት ነው። አንተ ቢኖርህና ብትሰራና እነሱ ላይ ያየነውን ነገር አንተ ላይ ብናይ ሌላ ወንድ እናያለን። አንተ አመዳም እከካም ሁላ ምን አላችሁ እናንተ? እናንተ እኮ ወሬ ብቻ ነው ያላችሁ። ወይ አሰሩ ወይ አታሰሩ። በቃ እከኩናችሁ ሰው አሳክኮ ማስቀመጥ ነው የምታውቁት። ወይ ፍቅር አትሰጡ፣ ወይ አልጋ ላይ አትመቹ። በቃ እሺ ምንድን ነው በቃ ከእናንተ የሚገኝ ማለት ነው። ከእናንተ የሚገኝ ጭቅጭቅ፣ ወሬ፣ በቃ ያልነው የሆነ ነገር በቃ የኔ ጓደኛ ወይ ከአላት እሷ ላይ ሂደህ ላይ መማገጥ ይህን የምታውቁት። ደህና ዕቃ ይዛችሁ እኮ ብትማግጡ ራሱ እኮ አይቆጭም። ደህና ዕቃ እንኳን የላችሁ አመዳሙላ ከካም። እኔማ ዛሬ ልናገር እነዚህ አፋቸውን ለሚከፍቱ ወንዶች ማለት ነው። ፊሊፒን ያገባሽ፣ ሱዳን ያገባሽ፣ ባንግላዴሽ ያገባሽ ብለህ የምትሳደቡ ማለት ነው። አንተ ቢኖርህና ብትሰራና እነሱ ላይ ያየነውን ነገር አንተ ላይ ብናይ ሌላ ወንድ እናያለን። አንተ አመዳም እከካም ሁላ ምን አላችሁ እናንተ? እናንተ እኮ ወሬ ብቻ ነው ያላችሁ። ወይ አሰሩ ወይ አታሰሩ። በቃ እከኩናችሁ ሰው አሳክኮ ማስቀመጥ ነው የምታውቁት። ወይ ፍቅር አትሰጡ፣ ወይ አልጋ ላይ አትመቹ። በቃ እሺ ምንድን ነው በቃ ከእናንተ የሚገኝ ማለት ነው። ከእናንተ የሚገኝ ጭቅጭቅ፣ ወሬ፣ በቃ ያልነው የሆነ ነገር በቃ የኔ ጓደኛ ወይ ከአላት እሷ ላይ ሂደህ ላይ መማገጥ ይህን የምታውቁት። ደህና ዕቃ ይዛችሁ እኮ ብትማግጡ ራሱ እኮ አይቆጭም። ደህና ዕቃ እንኳን የላችሁ አመዳሙላ ከካም። እኔማ ዛሬ ልናገር እነዚህ አፋቸውን ለሚከፍቱ ወንዶች ማለት ነው። ፊሊፒን ያገባሽ፣ ሱዳን ያገባሽ፣ ባንግላዴሽ ያገባሽ ብለህ የምትሳደቡ ማለት ነው። አንተ ቢኖርህና ብትሰራና እነሱ ላይ ያየነውን ነገር አንተ ላይ ብናይ ሌላ ወንድ እናያለን። አንተ አመዳም እከካም ሁላ ምን አላችሁ እናንተ? እናንተ እኮ ወሬ ብቻ ነው ያላችሁ። ወይ አሰሩ ወይ አታሰሩ። በቃ እከኩናችሁ ሰው አሳክኮ ማስቀመጥ ነው የምታውቁት። ወይ ፍቅር አትሰጡ፣ ወይ አልጋ ላይ አትመቹ። በቃ እሺ ምንድን ነው በቃ ከእናንተ የሚገኝ ማለት ነው። ከእናንተ የሚገኝ
ካሜራ የመሆኑን ራሱ ረሳሁት። ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ የቻናሌ ተከታታዮች በሙሉ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። አጀብ አድርጋ ምን አለች የሚባል ነገር አለ። የሚገርም ነው። አያችሁ እንግዲህ እኛ ሴቶች አበዛ ነው። አሁን እንኳን በጣም ነው ያበዛ ነው። ፍቅር የላችሁ፣ አልጋ ላይ አትመቹ፣ ጭቅጭቃችሁ ብቻ ነው። ይጨቃጨቅም ምንም ምንም ይበል በባንጋሌማ የሀበሻ ወንድ ያልቀይረው በፍቅር የኛ ኢትዮጵያዊ አይታሙም። ይሄ 100% ማለት ነው። በፍቅር የኛ ኢትዮጵያዊ በፍቅር አይታሙም። አሁን እኮ እኔ እንዲያውም ጭራሽ ሀበሻ አላቅም ከሀበሻም አልተወለድኩም ነው። ፍቅር ታላወቁ እናትና አባቷ እሷን እንዴት ሊወልዱ ቻሉ? ያጀማ ፍቅር ታላወቁ እሷን እናትና አባቷ እንዴት እሷን ሊወልዱ ቻሉ? እኔ እኮ በጣም ይገርመኛል። የበፊት አዎ እናትና አባት እንዴቱ እንዲያሆኑ አይደለም። አሁን ሴት ልጅ ወዲያ ፈቅዲያ የወደደችውን ነው ማግባት የምትችለው። በፊት ግን ድሮ እናት ሴት ልጅ የወደደችውን ሳይሆን ሳታየው ነው የምታገባው። ግን ካልፈለገችው አልፈልግም ብላ መውጣት ትችላለች። የድሮ ሴትና ወንድ ሳይፈላለጉም ዝም ብሎ ታይታ በእናትና በአባትም ቢጋቡ ፍቅር አለ። በፍቅር ይሄው እየኖሩ ነው። እናትና አባቶቻችን ይህን ሁላ ልጅ የወለዱት ተፋቅረው አይደለም። እንዲህ አባት እድሉ ነው የምትመጣው። ግን ይሁንና የእነሱ ፍቅር ይሻላል ከኛ። አልጋ ላይ አትመቹ፣ ፍቅር አትሰጡ ምናምን አላበዛችሁም እንዴ እናንተ የባንጋሌ ሚስቶች? እኔ የሚገርመኝ ነገር ደግሞ ማለት ነው ምንም ይሁን ምንም በሀበሻ ወንድማ አልደራደርም። በፍቅር በኩል ለምን የጎዳና ተዳዳሪ አይሆንም? በዚህ አልደራደርም። እሺ አላለሽም። እንዲያው ላላህ ብለሽ የሀበሻ ፍቅር፣ የሀበሻ ወንድ ፍቅር አያውቅም ታያለሽ። ፍቅር ያውቃል። ጨቅጫቃ እንዲሆኑ ደግሞ ያደረግናቸው እኛ ነን። አሁን በአረብ ሀገር خلاص ሁሉም ሰው ተሰደደ። ገና ስትጀናጀነው ውስጡን ሳታውቀው ምን እንደሆነ ሳታውቀው ቤት አለኝ፣ ብር አለኝ፣ ወርቅ አለኝ፣ ተቀማጭ ብር አለኝ እያለች ትለፈልፋለች። ለፍልፋ ለፍልፋ ያንን ብር ልትሰጠው ሁላ እስቲፋቅ ትገባለታለች፣ ቃል ትገባለታለች። ከዛ ታገባ በኋላ ያ ወንድ ምንድን ነው ያንን ብር ሁሉ ይቀበላታል። ከዛ በኋላ እጥጥ ሙጥጥ ብሎ ወዲህ ብሩ ይሆናል ፍቅሩ። ይሄንን ስንል የሀበሻ ወንድ ገንዘቡንም ቢወድ ሴቲቱን ይጥላታል አይደለም። በዚህ አልደራደርም። እንዲያው እንዲህ እኔ እናትዬ ባይበላስ ባይጠጣስ እንዲያው ሀበሻ ወንድ ጋር እንዲያው ጦምሽንስ ብታድሪ ምን ችግር አለ ልጅ? እንዲያው ሌላውን ተይውና ቋንቋውስ እንዲያው ቋንቋውስ ቢሆን የኔ ውድ ይሄ ቢሆን እኮ ይሄ ነው፣ ይሄ እኮ ቢሆን ይሄ ነው ብዬ በራሴ ቋንቋ ተግባብቼ እንዲያው በነገራችን ላይ እነዚህ ባንጋሌ ምናምን አግብተው ሚዲያ ላይ ወጥተው የሚላላሱ የሀበሻ ወንድን የሚሳደቡ ሽንፈት ነው። ለምንድን ነው ብትሉ እሷ እዚህ ሁላችንም የመጣን ራሳችንን ልናቸንፍ፣ ራሳችንን ልንቀይር፣ ቤተሰብ ልንረዳ ነው። እዚህ ስትመጣ ታገኛለች ወንድ፣ ያንን ባንጋሌ ማለት ነው። ያንን ባንጋሌ እሱን ስትመጠመጥ ትረሳለች ሁሉን ነገር። እናትና አባቷን ትረሳለች። ለእናትና ለአባቶቻቸው እኮ ማይደውሉ አሉ። እናትና ለአባቷ አትደውልም። እሱን ስትመጠመጥ خلاص ያንን ቤት ተከራይቶ ያስቀምጣታል፣ ያለብሳታል፣ ያጎርሳታል። እሷ የምትፈልገው መብላትና መጠጣት ነው። የሀበሻ ወንድ ደግሞ ተነሺ ወጥ ግዴታ መስራት አለባት፣ እንጀራ መጋገር አለባት። በቃ አለ አይደለ? ይሄ ደግሞ ባንጋሌ እዛው አልጋ ላይ ብቻ ተኝታ እዛው ብቻ ትመጥመጥ እንጂ ምግብም ባይሰራ ሩዝ አንጥቶ፣ የተቀቀለ ውጭ ሩዝ አንጥቶ ይሰጣታል። ያን ትበላለች፣ ትቀመጣለች። خلاص ይሄ ነው ፋሽኑ። በሀበሻ ወንድ ጭቅጭቃቸው ያንኑ መከረኛ ብር ነው የሚጨቃጨቁት። የሀበሻ ወንድ አልጋ ላይ አይችሉ፣ ፍቅር አያውቁ። ይዤብሻለሁ። በሀበሻ ወንድ እንዲያትመጪ። ለምን የጎዳና ተዳዳሪ ለምን አይሆንም? አንቺ ሙሽ ባንጋሌ ወደሽ ሄደሻል አይደለ? ባንጋሌ ወደድሽው ለነገሩ ሀቂቃ ፍቅር ይዞሽ ነው። በምን ቋንቋ የፈለገ ቋንቋ ብትችይ የፈለገ ነገር ቢሆን ማን እንደ ራስሽ ቋንቋ አልሰማሽም። መስሚያ ጥጥ ነው። ማን እንደ ራስ ቋንቋ። የውጭ ዜጋ የሚያገቡት በአብዛኛውን አንደኛ ስራ ስራ ምናትል ያንን ሩዟን እየቃመች ትቀመጣለች፣ ትለብሳለች፣ ትበላለች። በሁለተኛ ደረጃ ገንዘብ ስለሚሰጣት ነው። አንደኛ ደረጃ ያው ዝንጥ ብላ በቤት ስለምትቀመጥ ነው። በሁለተኛ ደረጃም ያው ገንዘብ ይሰጣታል ታለው ማለት ነው። የሀበሻ ወንድ ደግሞ ተቀባይ እንጂ ሰጪ አይደለም። እዚህ ጋር የኛ ወንድሞቻችን የሀበሻ ወንድ ችግራቸው ሰጪ አይደሉም። አታ እንኳን ሰጥታው እንኳን ተዛ ተብሯ ላይ ልብስ ለመግዛት በጣም ግራ ይገባዋል የሀበሻ ወንድ። ይህንን ለዚህ፣ ይህንን ለዚህ፣ ይህንን ሂሳብ ያደርጋል። አዎ፣ የውጭ ዜጋ ግን ማንኛውም ባንጋሊም ይሁን ሌላ ሌላውም ይሁን ያበላል፣ ያጠጣል፣ ብር ይሰጣታል። አዎ፣ የኛ ኢትዮጵያዊ ሴቶች ወንዶችን ብር ይወዳሉ። እኛ የኢትዮጵያዊም ሴቶች ከምንም በላይ ብር እንወዳለን። በብር እንታለላለን። እና ፍቅር የውጭ ባንጋሊ ስናገባ ፍቅር ኑሮን አይደለም። እጥር ያለውን ልንገራችሁ፣ ፍቅር ኑሮን አይደለም። ያስገድደን ነገር ከርሳችንን ሞልተን ፏ ያለ ልብስ ለብሰን አልጋ ላይ በቃ 24 ሰዓት መኝታ ነው።
በሁለተኛ ደረጃ የምንፈልገውን ብር እንደዚህ ነው ስጠን ብንል ይሰጣል። ለዛ ነው እንጂ ትክክለኛ ባንጋሌ ጋር 24 ሰዓት ሚዲያ ላይም ትላላስ በጀርባ የሚሆን ትክክለኛ ፍቅር ኑሯት አይደለም የሀበሻ ሴት። ይህንን አላምንም። ፍቅር የላትም፣ ፍቅር የላትም፣ ፍቅር አበደን የላትም። ግን ገንዘቡን ስለምትፈልግ ተኝታ እንድትበላ ስለሆነ የሚያረጋት በዛ ተገዲያ ነፍስያዋን አሸንፋ ከእሱ ጋር እንድትኖር ነፍስያዋን ታሸንፋለች እንጂ ትክክለኛ ፍቅር አላት አይደለም። የውጭ ዜጋ ያገባች ሴት ፍቅር የላትም። ግን ሁሉን ነገር ስለሚያሟላላት ያው ምንም አማራጭ ስለላት እሱ ሆና ትኖራለች። ፍቅርማ ተፈልግሽ ኢትዮጵያ ጋር ነው፣ ኢትዮጵያ ወንድ ጋር ነው። የኢትዮጵያ ወንድ ስታይላቸው፣ አካሄዳቸው ዝንጥ ብለው አካሄዳቸው የኛ ኢትዮጵያ ወንድ ከኛ ኢትዮጵያ ውጭ ወደ ውጭ እኔ እህት በዚህማ ተመጣች ከኛ ኢትዮጵያ ወንድ ውጭ ወደ ውጭ በፍቅርም ቢሆን በስታይላቸው፣ አለባበሳቸው፣ አካሄዳቸው ምናምን እንዲያው ወላሂ ለአዚም ሀቂቀተን ማለት ነው። የጎዳና ተዳዳሪ ቢሆን ለምን አጣጥቢ እሱን መርሐባ ብዬ ተቀብዬ ከእሱ ጋር ብኖር ይሻለኛል። ገንዘብ ግን ታስበላኩ፣ አዎ የውጭ ዜጋ ባንጋሌም ይሁን ፓኪስታንም ይሁን ሌላም ይሁን ማንም ይሁን ከላስ እኖራለሁ ለገንዘብ ስል ነው እንጂ ፍቅር፣ ትክክለኛ ፍቅር ከኢትዮጵያ ውጭ ወደ ውጭ ነው። ይህንን ማንም አይሰማትም። ግን ጭራሽ እሷ ደግሞ ከኢትዮጵያ ማለት ወለድኩም እንዲህ ማለት ሁላ ነው። የኢትዮጵያ ወንድ ፍቅር አያውቅም። ጭቅጭቅ ብቻ ነው። ጭቅጭቅ ያስተማርናቸው እኛ ነን። አለን እያልን ያለንን እየዘረገፍን እየሰጠን እና የኢትዮጵያ ወንድ የሚያህል የለም። እግርሽን አትዘርጊ። እዛው ባንጋሌ አግብተሻል፣ እዛው ባንጋሌ እግርሽን ዘርግተሽ ቁጭ በይ። በኢትዮጵያ ወንድ አንደራደርም። ከኢትዮጵያ ወንድ ውጭ ወደ ውጭ ሀቢበቴ፣ ከኢትዮጵያ ወንድ ውጭ ወደ ውጭ፣ በኢትዮጵያ ወንድ አትምጡብን። ሀቂቀተን ማለት ነው። አትምጡብን፣ አትምጡብን። ባንጋሌውም ምን ይላል? ድንጋይ ራስ ናችሁ እናንተ፣ ድንጋይ ራስ ናችሁ እናንተ፣ ድንጋይ ራስ ናችሁ። እኛ እኮ አቅሙም ችሎታውም ሁሉም ስላለን ነው እንጂ እያሉ ይላል። ይኸው የኢትዮጵያም ወንድ።
ሰላሙ አለይኩም ወረሕመቱላህ ወበረካቱ። ሰላም ብያችኋል። የሰሞኑ ጥያቄ ከኢትዮጵያ ወንድ ከሀበሻ ወንድ ምን አጥተሽ ነው ወደ በንጋሊና ወደ ፓኪስታን የምትሄጂ?
ይህም የሀበሻ ወንድ ወቀሳ እያቀረበ ነው። ሴቶች እያሰደብን ነው። ባንጋሌ እሺ አግቢ፣ ባንጋሌ አግቢ፣ ጠይብ ለምን ድንጋራስ እኛ ችሎታው ስላለን ነው አቅሙ ስላለን ነው ብለው እንዴት ሚዲያ ላይ እንዲሳደቡ ሁላ እናደርጋለን? ጥንቃቄ እናድርግ። አንቺ ከኢትዮጵያ ወንድና ሴት የተወለድሽ ነሽ እንጂ ባንጋሌ አይደለም የተወለድሽው። እዚህ ጋ ጥንቃቄ እናድርግ። ልንገርሽ፣ ነገ ባንጋሌ አይጦርሽም። ነገ ሮጠሽ የምመጪው እንደዚህ እንደምትንቶለቶሊ ሁላ እንደፈስሽ ነገ ኢትዮጵያ ነው ብትወርቂም ኢትዮጵያ ቤተሰቦችሽ ጋር ነው የምመጪው። እና ይህንን ይመስላል። ከኢትዮጵያ ወንድ ውጭ ወደ ውጭ። እኔ በበኩሌ ምንም ይሁን ምንም ሴት ልጅ በራሷ መተማመን አለባት። በራሷ ጀግና መሆን አለባት። ሴት ልጅ በራሷ የምትተማመን ከሆነ፣ ጎበዝ ጠንካራ ከሆነች እኛ ሴቶች ለራሳችን ብር አይደለንም ወይ? ጠንካራ ሆነን ከሰራን አረብ ሀገር ምን አለ በጥሩ ዋጋ ነው የምንሰራው። አልሐምዱሊላ ካለን አብረን ተካፍለን ምንበላ ችግር አለ? እና ወንድሞቻችንን አትንኩብን። የውጭ ዜጋ የምታገቡ ሴቶች ራሳችሁን ሆናችሁ ኑሩ። የኢትዮጵያ ወንድ ፍቅር አያውቅም አይረባም እያላችሁ ግን ሚዲያ ላይ እንድትሳደቡ አንፈቅድላችሁም። እዚህ ጋር ጥንቃቄ